ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የደጀን ቲዩብ ቤተሰቦች እንደምን ከርማችኋል? ይህ በደጀን ቲዩብ እየተዘጋጀ የሚቀርብላችሁ የደጀን ሀሳብ የተሰኘ ልዩ የመረጃና የትንታኔ ፕሮግራም ነው። እስከ ፕሮግራሙ ፍጻሜ አብሬያችሁ ቆይታ የማደርገው ደግሞ እኔ ሀብታሙ ሚኒሊክ ነኝ። እስከ ፕሮግራሙ ፍጻሜ አብራችሁ ቆይታ ስታደርጉ like፣ share እና subscribe በማድረግ የተለመደ አጋርነታችሁን ታሳዩ ዘንድ የአክብሮት ጥሪዬን አቀርባለሁ። እንግዲህ በዛሬው ልዩ የመረጃና የትንታኔ ፕሮግራም በዋነኝነት እንደ ርዕስ የያዝነው የዘመነ ካሴ መልእክትና የፋኖዎች አንድነት ጉዳይ በሚለው ርዕስ ላይ ሰፋ ያሉ ጉዳዮችን እያነሳን ቆይታ የምናደርግ ይሆናል። ስለዚህ ዛሬ መረጃዎች ላይ ብዙ ትኩረት ሳናደርግ ይህንን ጉዳይ ሰፋ አድርገን ለማየት እንሞክራለን። እንግዲህ ይሄ የህልውና ትግል ከተጀመረ almost አንድ ዓመት አልፎታል። በዚህ አንድ ዓመት ውስጥ እጅግ አስደናቂ የሆኑ በአንድ ዓመት ውስጥ ቀርቶ በ10 ዓመት ይፈጸማሉ ወይም ይከናወናሉ ብለን ያልጠበቅናቸው እጅን ባፍ ላይ የሚያስጭኑ አስደናቂ የሆኑ ተግባራትን እጅግ የሚደንቁ ጀብዶችን ተመልክተናል። እንደ አጠቃላይ በአደረጃጀት ደረጃም እንቃኘው ከተባለ የፋኖ ኃይሎች እጅግ በሚደንቅ ሁኔታ የሚያስገርም እምርታን አሳይተው በከፍተኛ ሁኔታ የተጠናከሩበትና አቅማቸውን ያጎለበቱበት ነው። በሰው ኃይል፣ በመሳሪያ፣ በሁሉም ወይም ሁሉን አቀፍ በሆነ ጉዳይ እጅግ በጣም ተጠናክረው የወጡበት ነው። በተቃራኒው ደግሞ ይህ የፋሽስቱ አብይ አህመድ የብልጽግና መንግስት ደግሞ ሙሉ ለሙሉ ሊባል በሚችል ሁኔታ እንክትክቱ የወጣበት አከርካሪውን ተመቶ የወደቀበትና የተንኮታኮተበት ነው። Specially ደግሞ አማራ ክልል ተብሎ በሚጠራው አካባቢ ላይ ሙሉ ለሙሉ ስሩ ተነቅሏል ወይም ሊነሳ በማይችልበት ሁኔታ ተመቷል ብለን መናገር እንችላለን። ከ80 እና ከ90% በላይ የክልሉ አካባቢዎች አሁን ላይ በፋኖች ቁጥጥር ስር ገብተዋል። አዲስ አስተዳደር፣ አዳዲስ መዋቅሮች እየተዘረጉ ከፍተኛ የሆነ ስራ እየተሰራ ነው። ከወሎ እስከ ጎጃም፣ ከጎንደር እስከ ሸዋ በየአካባቢው ያሉት የፋኖ ኃይሎች እጅግ አስደናቂ የሆኑ ጀብዶችን እየሰሩ እጅግ የሚገርም መናበብ እያሳዩ አገዛዙን ሊቋቋመው ወይም ሊመክተው በማይችለው ሁኔታ ላይ የሚገኙ ኃይሎች ሆነው ወጥተዋል። አገዛዙ አሁን ላይ ሙሉ ለሙሉ ሊባል በሚችል ሁኔታ አቅሙ የተዳከመ ቢሆንም በከፍተኛ ሁኔታ የተንኮታኮተ ቢሆንም የመጨረሻውን ግብዓተ መሬት ግን ለመፈጸም በጋራና በአንድነት ልንቆም ይገባል። ያንን ማድረግ ባለመቻላችን በየቀኑ የሚከፈል መስዋዕትነት አለ። በየዕለቱ የተለያዩ አካባቢዎች ላይ ጉዳቶችን እያስተናገድን ነው። ስለዚህ ይህንን ነገር ለአንዴና ለመጨረሻ ጊዜ ማስቆም የምንፈልግ ከሆነ፣ ይሄ ነገር ለአንዴና ለመጨረሻ ጊዜ እንዲበቃ የምንፈልግ ከሆነ ብቸኛው መፍትሄ በጋራ መቆምና በአንድነት ተናበን ተግባራችንን የምንሰራበትን መዋቅርና አደረጃጀት መመስረት ነው። በዚህ ሂደት ላይ ሊካድ በማይችል ሁኔታ ሁለት አደረጃጀቶች ወደፊት እንደወጡ መታዘብ ወይም መመልከት ይቻላል። እንካድ ካል መካካድ ቀላል ነው። አንዳንዱ ይመጣና የአማራ ፋኖ ህዝባዊ ድርጅት የሚባል የለም ይልሃል። ሌላው ይመጣና ደግሞ በነዘመነ የሚመራ ኃይል የለም ብሎ ሊክድ ይሞክራል። በእንደዚህ አይነት የመካካድ መንገድ እንሂድ ካልን መካድ ይቻላል። ግን እውነታው የአማራ ፋኖ ህዝባዊ ድርጅት የሚባል ድርጅት ተመስርቷል። በስሩ በርካታ ቁጥር ያለው የፋኖ ኃይል ይዟል። በዘመነ ካሴ የሚመራው የፋኖ ኃይልም የምሬ ወዳጆን ኃይልና ሸዋ ላይ በኢንጂነር ደሳለኝ የሚመራውን ኃይል ይዞ የራሱን አደረጃጀት ለመፍጠር እንቅስቃሴ ላይ ነው። በቅርብ maybe አንድ ጠንካራ አደረጃጀት ይዘው ሊመጡ እንደሚችሉ መገመት ይቻላል። ግን እነዚህ ሁለት አደረጃጀቶች ወደ አንድ ካልመጡ፣ ሁለቱ ተነጋግረው ችግራቸውን ፈተው እንደ አንድ አማራዊ ድርጅት ወይም እንደ አንድ አማራዊ መዋቅር መቆም ካልቻሉ ግን ችግሮች ከዕለት ዕለት እየከፉ ይሄዳሉ። ነገሮች እየተባባሱ ይሄዳሉ። አንዱ አንዱን በማጥፋት ላይ፣ አንዱ አንዱን በማስገበር ላይ የተመሰረተ ግንኙነት ለመመስረት የሚደረግ ሂደት ካለ ያ ትግሉን የሚጎዳ፣ የአገዛዙን ኃይል ደግሞ በከፍተኛ ሁኔታ የሚጠቅም ነው። ስለዚህ ይህንን አካሄድ እንዴት ማስቆም እንችላለን ስንል አንድ አማራዊ ተቋም መገንባት የሚለው ምላሹ ነው ይመጣል። ይህንን አስመልክቶ ትናንትና አርበኛ ሰፈር መለሰ የሰጠው አንድ ቃለ መጠይቅ ነበር። በዛ ቃለ መጠይቅ ላይ ያነሳቸውን ነጥቦች እናንሳቸው። የጎንደር አንድነት እያለቀ ነው፣ ይህንን በቅርቡና እናበስራለን ሲል ያነሳው አርበኛ ሰፈር አሁንም በመካከላችን ልዩነት የለም፣ ሰራዊታችን በጋራ ከጠላት ጋር ይዋጋል። የሐሳብ ልዩነት መኖሩ ከጉዳቱ ይልቅ እንደውም ጠቅሞናል። የሐሳብ ፍጭቱ ይበልጥ እንድንጠናከር፣ ይበልጥ የተሻለ ሆነን ነጥረን እንድንወጣ አግዞናል። በመካከላችን ገብተው ይህንን ሂደት ሊያሰናክሉ የነበሩ ጠላቶችንም ለይተንበታል ሲል ነው ያነሳው። እናም በጎንደር ፋኖ በሁለቱም ልዩነት የሚባል ነገር ፋይሉ እየተዘጋ ነው። በጎንደሮች ፋኖ መካከል ያለው ልዩነት የሚባል ነገር ፋይሉ እየተዘጋ ነው። በቅርብ አንድ ጠንካራ የሆነ የጎንደር የፋኖ ኃይል ይመጣል ሲል ይገልጽና ከዛም ከፍ ሲል ደግሞ እንደ አማራ ከዛም ከፍ ሲል እንደ አማራ ከዘመነ ካሴም ጋር ከምሬ ወዳጆም ጋር ከእስክንድርም ጋር እየተነጋገርን ነው ሲል ያነሳል። ሁሉም ለንግግር ፈቃደኞች ናቸው ይላል። ሁላችንም ዋና የተነሳንበት ዓላማ ወይም ይህን ትግል የመጀመራችን ምክንያት የአማራን ሕዝብ ከጭፍጨፋ ለመታደግ ነው። እንደ እግዚአብሔር ፈቃድም ወደ አንድነት እንመጣለን የሚል ተስፋ አለኝ ሲል ያስቀምጣል። እንግዲህ ንግግሮች አሉ። እውነታው ይሄ ነው። አንዳንድ ስልክ ይደዋወላሉ፣ ንግግሮች ያደርጋሉ። እነዛ ንግግሮች ውጤታቸው ወይም የመጨረሻ ውጤታቸው አልታየም እንጂ ንግግሮችን ጀምረዋል። በዚህ ሂደት ውስጥ ግን ትልቅ ክፍተት ሆኖ የሚታይ፣ ትልቅ እንቅፋት ሆኖ የሚታይ ነገር አለ። በአንድ ጎን አንድነት ይሰበካል፣ በአንድ ጎን አንድነት ይዘመራል። ከዛ ግን ዘወር ብሎ የምንፈጽመው ተግባር ወይም አንድነት የሚሰብኩት አካላት የሚፈጽሙት ተግባር ከዚህ ከተናገሩት ንግግር በተቃራኒው ሲሆን እንመለከታለን። ወንድም ላይ ይተኩሳሉ፣ ወንድም ያግታሉ፣ ወንድም ይገላሉ። በጎን ደግሞ መጥተው በሚዲያው አንድነትን ለመስበክ ይሞክራሉ። ይህንን አስመልክቶ አንድ ጉዳይ ከዚህ በፊት የምታስታውሱት ከሆነ ፋሽስቱ አብይ አህመድ ወደ ስልጣን በመጣበት ጊዜ አካባቢ አንድ ጊዜ የፖለቲካ ፓርቲዎች ተወካዮችን ሰብስቦ ንግግር ሲያደርግ ከመራራ ጉዲና አንድ ጥያቄ ተነስቶለት ነበረ። ምንድን ነው? በጣም በቃ ስለ ዲሞክራሲ ይናገራል፣ ስለ አንድነት ይሰብካል፣ ስለ ነጻነት ያነሳል፣ ይደሰኩራል። ግን መሬት ላይ የሚታየው ደግሞ መለያየት ነው፣ አምባገነናዊነት ነው፣ የነጻነት ማጣት ነው። እና ይሄን አስመልክቶ በሰዓቱ መረራ ጉዲና አንድ ጥያቄ ጠየቁት። እጃቸውን አወጡና walk the talk አሉት። የምትናገረውን ነገር በተግባር ኑረው እንደማለት ነው። እንደ እኔ በገባኝ መልኩ ስተረጉመው አሁንም ለፋኖ መሪዎች እኔ ማስተላለፍ የሚገባኝ መልእክት ወይም ማለት ያለብን ሁላችንም walk the talk ነው። በዲስኩር በንግግር የሚፈታ ችግር የለም። በተግባር ያንን የተናገርነውን በተግባር ስናሳየው፣ የተናገርነውን በተግባር ስንኖረው ያኔ ችግሮች ይፈታሉና እና ይህንን ነው መባል ያለበት ለሁሉም።
በጎን መጥቶ ስለ አንድነት እያወራ በጎን የሚሸረሽር ተግባር የሚፈጽም፣ በጎን መጥቶ ስለ አማራዊ አንድነት እየሰበከ በጎን አማራዊ ወንድሙ ላይ የሚዘምት፣ በጎን መጥቶ ስለ ነጻነት እየሰበከ በጎን መጥቶ ወይም በጎን ሄዶ ደግሞ ስለ ነጻነት ጫካ የገቡ ወንድሞቹን የሚያፍን ከሆነ ይህ ድርጊት በፍጹም ትክክል አይደለም። እንዲህ አይነት ድርጊት ልንቀበል አይገባንም። ትናንትና በሰፊው ይጀበታለሁ። ለምን ብለን ልንጠይቅ ይገባናል። እጅግ የበዙ የለምን ጥያቄዎችን ማንሳት አለብን። እመለስበታለሁ። ወደ ሁለተኛው ጉዳይ ልለፍ። ወደ ዋናው ዛሬ እንደ ርዕስ ወደ ያዝኩትና አርበኛ ዘመነ ካሴ ያስተላለፈው አንድ መልእክት አለ። ጀመሩ አሉ ወሬን እንደ ጋራ እቅድ መጠቀም ይላል። ሸዋ አጠቃሉ እኛም እንግጠመው፣ ጎጃም ዛሬ ገጠማሉ እኛም እናጥቃ፣ ጎንደር ጀመራሉ እኛም እንበለው፣ ወሎ ገባዋሉ እኛም እንለብልበው ይላል መግቢያው። ይሄ በ5 ዓመቱ የጣሊያን ወይም የጸረ ጣሊያን ወረራ የአርበኝነት ዘመን የአባቶቻችንን የአርበኝነት ውሎ ብሂል የሚያሳይ ነው። እነገሌ ጀመሩ አሉ ወሬው ሲነዛ፣ እነገሌ እዚህ ቦታ ላይ ጦርነት ጀመሩ ተብሎ ወሬው ሲነዛ ወይም ወሬው ሲደርሳቸው አርበኞቹ በተመሳሳይ ቀናትና ወራት ማጥቃትና መከላከል ላይ በጋራ ይሰለፉ ነበር ይላል ዘመነ ካሴ። ይህ ድርጊት ዛሬም ከ90 ዓመት በኋላ በደንብ የሚሰራ ፍቱን ቀመር ነው። በጣም በቅርብ ቀን አንድ ወንድም ወይም አንድ እህት ከአንድ ጽሕፈት ቤት በአንድ ቀጭን መስመር እስከሚያዙን ድረስ በጋራ አማራዊ መንፈስ እየተመራን የውጊያ ዜናን እንደ ጋራ ዕቅድ ተጠቅመን እንደ አንድ ኃይል መዋጋትና ጠላትን ማሸነፍ ይቻላል ይላል። እንግዲህ ይህ ምንድን ነው? ወደ አንድነት መተን አንድ አካል ትዕዛዝ እስኪሰጠን፣ ትዕዛዝ አስተላልፎ ሁላችንም በጋራ መዝመት እስክንጀምር ድረስ በውጊያ ዜናዎች ላይ ተመስርተን፣ ምሳሌ ዛሬ ሸዋ ላይ እንዲህ አይነት ጥቃት ተሰነዘረ ከተባለ ወሎም ያለው፣ ጎንደርም ያለው፣ ጎጃምም ያለው ኃይል በጋራ ያጥቃ የሚል መልእክት ነው። እንደ አንድ ኃይል መዋጋትና ጠላትን ማሸነፍ እንችላለን በዚህ ዘዴ ሲል ያነሳል። በዚህ ስልት ነው። በዚህ ስልት ተጠቅመው እነ ራስ አሞራው ውብነህ፣ እነ ጀነራል ኃይሉ ከበደ፣ እነ ደጃዝማች በላይ ዘለቀና እነ ራስ አበበ አረጋይና ሌሎችም በብዙ ሺህ የሚቆጠሩ አርበኞች በሺህ ኪሎ ሜትር ላይ ርቀት ላይ ሆነው በመንፈስ ተናበው፣ በወሬ ተቀናጅተውና ተናበው የወቅቱን ጠላት በፀሐይ ፊት ላይ ያሸነፉት በዚህ ዘዴ ነው። ስለዚህ ይህንን ስልት ዛሬውኑ እንተግብረው የሚል መልእክት ነው ያስተላለፈው። መልእክቱ እጅግ መልካም የሚባል መልእክት ነው። እጅግ በጣም ጥሩ የሚባል መልእክት ነው። ግን ይሄ መናበብ እንዲመጣ፣ ይሄ አማራዊ አንድነት እንዲመጣ መፈጸም ያለባቸው ወይም መሰራት ያለባቸው ድርጊቶች አሉ። ምሳሌ እናንሳ። በማህበራዊ ሚዲያ እጅግ የተደራጀ ከፍተኛ ሰራዊት አሰማርተው አንዱ አንዱን እንዲሰድብ፣ አንዱ አንዱን እንዲያወግዝና የዛኛውን ተግባር ሁሉ ተቀባይነት የሌለው እንዲያደርግ በገንዘብ የተገዙ እጅግ ከፍተኛ ቁጥር ያላቸው የማህበራዊ ሰራዊቶች አሉ፣ የሚዲያ ሰራዊቶች አሉ፣ አክቲቪስቶች አሉ። እነዚህን ሰዎች ወጥተን፣ ይህንን ስል ለሁሉም የፋኖ አመራሮች ነው። የመጀመሪያ ተግባራቸው ሊሆን የሚገባው ወጥተው በጋራ ወንድም በወንድሙ ላይ የስም ማጥፋት ዘመቻ፣ የትኛውም አይነት ዘመቻ፣ ይሄ በለው አንሳው ጣለው አይነት ዘመቻዎች፣ ያለ ስራው ስራ ያለ ምግባሩ ምግባር የመስጠት ድርጊት በእኛ ዘንድ ተቀባይነት የለውምና ከዚህ በኋላ እንዲህ አይነት ድርጊት እንዳፈጽሙ ብለው ሊያስቆሟቸው ይገባል። ለዚህ አንድ ምሳሌ ላንሳ። በቅርብ የምስራቅ አማራ ፋኖ አመራሮች አንዲት ቲክቶክ ላይ አንሳው፣ ግደለው፣ ጣለው ከማለት ውጭ ሌላ ምንም ተግባር የሌላት እህት ቤት ገብተው በጣም እናከብርሻለን፣ በጣም እንወድሻለን፣ የምትሰሪው ስራ በጣም አኩሪ ነው እያሉ ሲያሞግሷትና ሲያንቆለጳጵሷት አይተናል። ይሄ ድርጊት ለእኔ የሚያስተላልፍልኝ መልእክት ሌሎቹ ይገደሉ ማለቷ፣ ሌሎቹ ይሳደዱ ማለቷ፣ ሌሎቹ ላይ የጥላቻና የስም ማጥፋት ዘመቻ መክፈቷ በእነሱ ዘንድ ተቀባይነት ያለውና የሚደገፍ ድርጊት ነው ማለት ነው። ስለዚህ ይህን እያደረግን እንዴት ነው ስለ አንድነት የምንሰብከው? እንዴት ብለን ነው ውስጥ ወደ አንድነት ልንመጣ የምንችለው? በተለያዩ አካባቢዎች ጋር ላይ ከኛ በሐሳብ የተለዩ፣ ከኛ ጋር በሐሳብ ያልተጣጣሙ ወንድሞች ላይ የማሳደር ተግባር እየፈጸምን፣ እያሰርን፣ እያገትን፣ አግተንም እየገደልን የተገደሉ የምናውቃቸው ወንድሞች አሉ። ምሳሌ ማንሳት ይቻላል። የደሴ የገራዶ ተወላጅ የሆነው ሰይድ አፋሩ በአማራ ፋኖ በወሎ በነምሬ ወዳጆ እንደተገደለ ከበቂ በላይ ማስረጃ አለ። የታገተውን ሻለቃ ደምስን ማንሳት ይቻላል። የታገቱትን እነ ወግደረስ ጤናውን ማንሳት ይቻላል። በዚህ በኩል አንድነት እየሰበክን፣ በዚህ በኩል በጋራ እንሰለፍ እያለን፣ በዚህ በኩል ከዚህ አንድነት ጋር የሚጣረስ ተግባር የምንፈጽም ከሆነ ንግግራችን ለፕሮፓጋንዳ ወይም ለማለት ያክል ነው ማለት ነው። ተግባራዊ እርምጃ ይፈልጋል ይሄ ንግግር። Walk the talk ወይም የተናገርከውም በተግባር አሳይ ብለን ነው መጠየቅ ያለብን እንጂ አንድነት በማቀንቀን ስለ ዲሞክራሲ በማውራት የአብይ አህመድን ያክል አንድነትን የሰበከ፣ ፍቅርን ከፍ አድርጎ የዘመረ ሰው የለም። ግን ተግባሩ ያንን አያሳይም። እኛም ተመሳሳይ ቦታ ላይ እንዳንገኝ፣ የእሱን ምግባር እንዳንደግም የምንፈልግ ከሆነ ንግግራችን ከተግባራችን ጋር ስምም ሊሆን ይገባል። ለዚህ አንድ ምሳሌ ላንሳ። ኮሎኔል ፋንታሁን ሙሀባ እንግዲህ ብዙዎቻችን የምናውቀው አባታችን ነው። እጅግ ጀግና አባታችን ነውና በቅርብ የተወሰኑ ኃይሎች ወደ እሱ ዘንድ መጡና አንድ ጥያቄ ያቀረቡለት። ያ ጥያቄ ምን የሚል ነው? ወደ ምሬ ወዳጆ ወደሚመራው የአማራ ፋኖ በወሎ ልንገባ ነው፣ ምን ትመክረናለህ? ሲሉ እነሱም እጅግ በሚደንቅ ትህትና ነው የጠየቁት። ወደዛ ስለሄዱ እሱን አጣጥለው ወይም አጥላልተው አልሄዱም። በግልጽ ይህንን ጥያቄ ያቀረቡለት። ኮሎኔል የመለሰላቸው ምላሽ እጅግ የሚያስደንቅ ነው። ላጥፋችሁ፣ በእኔ ስር ካልሆናችሁ አስራችኋለሁ፣ አስገብራችኋለሁ አላለም። እዛም ያሉት ወንድሞቻችን ናቸው። የምንታገለው ለአማራ ሕዝብ ነጻነት ነው። ስለዚህ የተስማማችሁ ቦታ ሄዳችሁ ተዋጉ ነው ያለው። ሂዳችሁ ተደራጁ ነው ያለው። ይህን አርአያነት ልንከተል ይገባል። የተነሳንበትን ትልቁን ስዕል መመልከት። አንድነትን የሚጠላ የለም፣ ግን አንድነት በባዶ ዲስኩር አይመጣም። ከዛ ውጭ ከመናበብ ከፍ ያለ ተግባር ይፈጸምብናል። ተናበን ከማጥቃት ከፍ ያለ ድርጊት አንድ ሆነን ማጥቃት የሚለው እሳቤ ላይም በደንብ ልንሰራበት ይገባል። ስለዚህ ያንን በደንብ ነው ማንሳት ያለብን። በንግግር ብቻ የሚፈታ ወይም በባዶ ዲስኩር የሚደረግ አየር ላይ በሚውል ንግግር ላይ ተመስርተን እንትን ልንል አንችልም። መሬት ላይ የወረደ ስራ ልንጠይቅ ይገባናል። ስለዚህ ይሄ ትግል የተጀመረበት ዓላማን ቆም ብሎ ማስታወስ፣ በህዝባችን ላይ የደረሰው ማቆሚያ የሌለው ጭፍጨፋ እጅግ የከፋ መከራና የህልውና አደጋ ነው ይህን ትግል እንዲቀጣጠልና እዚህ ደረጃ እንዲደርስ ያደረገው። ያንን ቆም ብሎ ማፈን፣ ማሰብ፣ ማስተዋል፣ የተነሳንበትን ትልቁን ስዕል ከግለሰብና ከተወሰኑ ሰዎች እሳቤ በወጣ መልኩ ለምንድን ነው የተነሳ ነው ብለን ያንን ጥያቄ መጠየቅ አለብን። አማራ እንደ አማራ በአራቱም ክፍለ ግዛት ሆ ብሎ እንዲነሳ ያደረገው ይሄ የጋራ ጥቃት ነው። ስለዚህ ይሄን የጋራ ጥቃት ማስቆም ካለብን፣ ማስቆም የምንችለው፣ ለአንዴና ለመጨረሻ ጊዜ መቀልበስ የምንችለው ሁላችንም በጋራ ሆ ብለን መቆም ስንችል ነው። ይህንን ለማድረግ ከሚዲያው ብዙ ኃላፊነት አለበት፣ ይጠበቃል። ከዲያስፖራው እጅግ ብዙ ኃላፊነት አለ፣ ይጠበቃል። ከእያንዳንዱ ከተማረው ከምሁሩ የሚጠበቅ ኃላፊነት አለ። ከማህበረሰቡ እንደ ማህበረሰብ የሚጠበቅ ኃላፊነት አለ። ከምንም ነገር በላይ ግን መሪዎቹ አርአያ ሆነው ሊያሳዩን ይገባል። ህዝብ መሪውን ነው የሚከተለው። መሪው እየወጣ እየጎፈላ እየተሳደበና እያቅራራ ሌላውን ህዝብ ለምን ተሳደብክ፣ ለምን ዝም አልክ ለማለት እጅግ በጣም ከባድ ነው። ስለዚህ እንደ መልእክት እኔ ማስተላለፍ የምፈልገው መልእክት ንግግራችንን እንኑረው። በትክክል በዚህ ደረጃ ለህዝብ የምንጨነቅ ከሆነ፣ ስለ አንድነት የምናስብ ከሆነ ተግባራችን ያንን የሚመሰክር ይሁን። ወንድማዊነታችን ከፍ ብሎ ይታይ። በጎን በኩል ወንድሜ ወንድሜ እያሉ በዛኛው አቅጣጫ ሄዶ ጎን የሚወጋ ከሆነ እንዲህ አይነት የሐሳዊ አንድነት፣ የሐሳዊ ወንድማማችነት ረጅም ርቀት አያስጉዘንም። መልእክቱ እጅግ በጣም የወደድኩት ነው። እጅግ በጣም መልካም መልእክት ነው። ግን በተግባር ሊደገፍ ይችላል የሚለው የማጠቃለያ መልእክቴ ነው። እንግዲህ አድማጭ ተመልካቾች፣ ነገ በሌላ ርዕስ በሌላ ጉዳይ እስክንገናኝ ድረስ የዛሬውን ፕሮግራም በዚህ ላጠቃልለው እፈልጋለሁ። Like፣ share እና subscribe በማድረግ የተለመደ አጋርነታችሁ እንድታሳዩ ስል የአክብሮት ጥሪዬን አቀርባለሁ። መልካም ጊዜ።